السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ይሄ ሀገራችን የምናውቀው አምባሻ ሽልጦ ማለት ነው። ብዙዎቻችን እንግዲህ ልጅ ሆነን ይህንን ለመግዛት ትምህርት ቤት ከመሄዳችን በፊት ይህንን ለመግዛት ተሰልፈን ምናምን ነገር ነበር አይደለ? እንግዲህ ከዛ በኋላ ነገሩ ተቀይሮ ሁሉ ነገር ቀርቶ በዳቦ መጋገሪያ ዳቦ እየተጋገረ ሁሉ ነገር ተቀይሯል ማለት ነው። እና እኔ ደግሞ ለትውስታ እስቲ ልጋግር ብዬ ነው የመጣሁትኝና ምንድነው እዚህ ጋር የሚያስፈልገን ነገሮች፣ ያው እዚህ ጋር የሰራሁት ነገር ምንድነው፣ ያቦካሁት ዱቄት የበቆሎ ዱቄትና ፎርኖ ዱቄት ቀላቅዬበት ነው። ያው ሁላችንም እንዴት እንደሚቦካ እናውቃለን። የከተትኩትኝ ውሃ፣ ጨው ብቻ ነው የከተትኩትኝ፣ ዘይትም አልከተትኩም። ምክንያቱም በአሁኑ የኑሮ ዘይትነት ልከተው አልችልም ማለት ነው። እንግዲህ ይሄንን ጋግሬው በጣም ትልልቁ ሆነ፣ የልጅ ቤት ነው። ስለዚህ አሳንሹ ብለውኛል ማለት ነው። እስቲ አሳንሻ አሁን ጋግሬዋለሁ። እንግዲህ ያነሰው ትክክል ነው አይደለም፣ አብረን የምናየው ይሆናል። እስቲ አሁን ደግሞ ወደ ምጣዱ ጠፍጥፍ ያለውና እስቲ ምጣዱ ላይ የጠፈጠፍኩት እንግዲህ ይቺ ናት። እንደዚህ ነው የሚሆነው ማለት ነው። እስቲ ይሄንን ደግሞ ልገልብጥና ላሳያችሁ ማለት ነው። ያቃጥላል፣ ቆይ። ስለዚህ ገልብጬ እመለሳለሁ። እንግዲህ ያው ምጣዱ ላይ ገልብጬዋለሁ። ምጣዱ በጣም ሰምቷል። መስማቱን የምታውቁት ያው እነዚህ ሁለቱ ትንሽ ጠቆር ብሏል። እነዚህ ከለራቸው ያምራል። ስለዚህ እስቲ አሁን ደግሞ ይሄንን አውጥቼ ተለቀ አልተለቀ የሚለውን ነገር አውቃለሁ ማለት ከረጅም ጊዜ በኋላ ነው እንደዚህ አይነት ነገር የጋገርኩት። እኔ ጋግሬ አላቅም ማለት ድሮ ከኢትዮጵያ ከመውጣቴ በፊት እንጋግር ነበረ። ምክንያቱም ሁላችንም የደሃ ህብረተሰቦች ልጆች ስለሆንን እንደዚህ አይነት ነገር ጋግረን እንበላ ነበረ። እስቲ የመጀመሪያው ትልቅ ነው ብለዋል። እስቲ አሁን ደግሞ አሳንሼዋለሁ፣ ግን የተለቀ ይመስላል። ይህን ካወጣሁት በኋላ ተለቀ ወይ ብዬ ድጋሚ ጠይቅና አዎ ካሉኝ እንግዲህ መልሼ አሳንሰዋለሁ ማለት ነው። ይህ እስከሚወጣ ድረስ አብራችሁን ቆዩ። እንግዲህ ናፍቆታችሁን በዚህ ተወጡ ውዶችዬ። እኑ እስቲ ይሄ አምባሻ ተለቀ ወይስ ከቅድሙ ደህና ነው? ተለቀ? ይሄ ደህና ነው አይደል? እንግዲህ አሁን ይቅርታ፣ እንግዲህ ጠዋት ነው ድምፄ ጎርነን ብሏል። ደህና ነው ተብያለሁ። የቅድሙ ግን የመጀመሪያው ግን ገንድዬ ነው የለቀኩት። ወፍራም ነው በዛ ላይ እና ችግር የለውም። እንግዲህ ይሄ አንድ ሰው ቢበላው ዘጭ ብሎ ቀን ሙሉ ይውላል። ምክንያቱም ያው ዘይት ስለሌለ በእንደዚህ አድርገን በሻይ እንውላለን ማለት ነው እኛ ድሃዎች። እና እንግዲህ ሀብታሞች ለዘይቱን ለሀብታሞች ለቀነዋል። እኛ ደግሞ እንደዚህ ቂጣ እየጠፈጠፍን በሻይ፣ ሻይ ደግሞ ስኳር ሸማች አያንሳብን እያልን እንግዲህ ያው እንግዲህ ወደ ቀጣዩ ጥፍጠፋ እንሂድ። እንግዲህ ትንሽ ትንሽ እንደዚህ ነው ማለት ነው። ግን ይሄ ይተልቃል፣ እጄ አይችልም። በጣም ሰምቷል ምጣዱ። አሪፍ ነው። አጠጋጋት አይደል? አሁን እንዴት ነው የሚገለበጠው?
አንድ ላይ ትገለብጫዋለሽ።
አንድ ላይ ገለብጠዋለሁ። ችግር የለም። እሺ፣
መሀል ላይ
አደርጋለሁ።
ምጣዱ በጣም ሰምቷል።
አዎ፣ ያን ቶሎ ነው መገልበጥ ያለብኝ አሁን። Thank you. ይብሰል። እንግዲህ ውዶችዬ በዚህ መልኩ ጨርሻለሁ ማለት ነው። አምባሻውን ማለት ነው። ያው እንግዲህ በመጨረሻም ትልልቅ አድርጌዋለሁኝ። አንዱ ሁለት ሲቀረኝ እንግዲህ ለዚህ ጊዜ አላቃጠልም ብዬ በእንደዚህ አይነት መልኩ እንግዲህ አንድ ሶስት እንትን አድርጌያለሁ ማለት ነው። ይኸው በእንደዚህ መልኩ ተጋግሮ አልቋል ማለት ነው። ይሄ እንግዲህ ልጆች ላሉብን፣ ቤተሰብ እንዲህ ላለብን ጠቃሚ ነው ነው የምለው። ምክንያቱም እንግዲህ የሱቅ ዳቦ ሸማቾች በፊት ይመጣ ነበረ። እንግዲህ ሸማች ዳቦ ስንት እንደሚሸጥ ባላቅም የ11 ብር ነው የ12 ብር ከፔስታል ጋር ብለው ብቻ ያው ቤተሰብን ያስተዳድር ነበረ። ነገር ግን ያው የሸማቾች ዳቦ በሚቀርብበት ሰዓት የሱቅ ዳቦ ነው የሚገዛውና በሚገርማችሁ ሁኔታ በእውነት በጣም ነው የሚያሳዝነው። እጅግ በጣም በቃ ቢኖር ባሳየኋችሁ እና አንድ ፍሬ ዳቦ 3 ብር ናት የምትሸጠው። በቃ ማለት እንኳን አይደለም ጎረምሳ ህፃን ልጅ ሁለት ሶስት ይበላል ማለት ነው። እና በጣም የለውም፣ በጣም ትንሽ ናት። በጣም በሚያስጠላ ሁኔታ በዛ ላይ የሆነ ጣዕሙም ጥሩ ያልሆነ ነገር አለው እና እሱ አሁን 3 ብር ነው የሚሸጠው። እና እኔ በቃ ምንድን ነው ያልኩትኝ 3 ብር እንደዚህ ከሚሸጥ በቃ እንትንን አድርጎ እንደዚህ 5 ኪሎ ዱቄት አስፈጭቶ ወይም ደግሞ ፉርኖ ዱቄት ገዝቶ እንደዚህ ቢጋገር ይህ አሁን በጣም ብዙ ነው። እውነት ነው ለመናገር ለቁርስ ለመክሰስ ይሆናል ማለት ነው። ብዙ ነው የጋገርኩትና ይህንን አድርገን ለልጆቻችን፣ ለቤተሰቦቻችን ለቡና ቁርስ ብናደርግ መልካም ነው። ምክንያቱም በአሁን ሰዓት እንግዲህ የኑሮ ውድነት ኢትዮጵያ ውስጥ ያለው እንግዲህ በጣም ይከብዳል። እንግዲህ ዩቱበሮች ታውቁታላችሁ። እንግዲህ ዩቱብ የምትሰሩት እንግዲህ ያው በዩቱብ ብር እየሸቀላችሁ እንግዲህ ያው ስፔዛችሁንም ምናችሁንም ምናችሁንም ታደርጋላችሁ። እና እንግዲህ ዩቱብ ደግሞ የማይከፍለን በጣም በርካታ ልጆች አለን ከኔም ጭምር ማለት ነው። እና እኔ ዩቱብ አይከፍለኝም በነገራችን ላይ እና ይከፍልሻል አይከፍልሽም የሚለውን ደግሞ ያው በ view ማየት ትችላላችሁ። እና ከባድ ነው እና ያው ስራ የለኝም ምን የለኝም ቁጭ ብሎ ልጅ ማሳደግ ሆድ ራሱ እንደዚህ ጊዜ አይሰጠንም እና በጣም ከባድ ነው። እውነት ለመናገር እጅግ በጣም ከባድ ነው፣ ይከብዳል። እና ይሄን እንደዚህ ብናረግ መልካም ነው ነገሮችን እስከሚያልፉ ድረስ እላለሁ። ምክንያቱም ኢትዮጵያ ውስጥ አሁን እጅግ በጣም በርካታ በርካታ ማህበረሰብ፣ በጣም በርካታ ህዝብ፣ በጣም በርካታ ቤት ብናንኳኳ ችግርተኛ ህዝብ ነው ያለ ነው እና ይሄ ማለት እንግዲህ ኑሯችንን አቃውሶናል። ዘይት የለም። እውነት ለመናገር ዘይት እንግዲህ ከ1000 ምናምን ብር ወጥቷል ማለት ነው። ያ ማለት ደግሞ እንግዲህ አስቡት ምን እንደሚፈጠርብን ማለት ነው። ማለት ለእኛ ለደሆች ምንድን ነው እንትናችን ዋስትናችን ምንድን ነው? እንዴትስ ነው የምንኖረው የሚለውን ነገር እንግዲህ በግምት ውስጥ በማስገባት ይመስለኛል እንግዲህ። ስለዚህ ጧት ጧት ቁርስ ይሄንን አድርገን ለልጆቻችን ብንሰጥ ይሻላል ማለት ነው። ምክንያቱም በአሁኑ ሰዓት እንግዲህ እንደ ልባችን ወጥ መስራት አንችልም። ጧት ጧት ያው ብዙዎቻችን የለመድነው እንቁላል ፍርፍር፣ normal ፍርፍር፣ ፉል እንደዚህ አይነት ነገሮችን አይደለ ቁርስ የለመድነው። ያ ግድ ደግሞ ግድ ዘይት ያስፈልጋል። እንቁላል እንስራ ብንል ዘይት ያስፈልገዋል። ፍርፍር እንስራ ብንል ዘይት ያስፈልገዋል። ፉል እንስራ ብንል ያስፈልገዋል። እና ይሄ ደግሞ ከዘይት አንጻር ደግሞ ከአቅማችን አንጻር ደግሞ ዘይት የምንገዛበት አቅም የለንም። ስለዚህ ምንድን ነው የምናደርገው? ይሄንን ሽልጦ እየጋገርን እንግዲህ ያው ጨጓራችንን ቻለው እንግዲህ እያልን እንኖራለን ማለት ነው። እንግዲህ ውዶችዬ ለትውስታ ያክል ነው እንግዲህ መታችሁ ብትጋበዙልኝ፣ መታችሁ ብትበሉልኝ፣ ቡና አፍልቼ የቡና ቁርስ ባረጉላችሁ በጣም ደስ ይለኝ ነበረ። እንግዲህ በሌላ ፕሮግራም እስከምመጣ ሀገራችንን ሰላም ያደርግልን እያልኩ ነው በዚሁ እሰናበታለሁ። ሰላም ክረሙልኝ።